ዓመታት መጥተው ዓመታት ተተክተው መጪውን ዓመት ሾመው መሄድ የተፈጥሮ መደበኛ ሕግ ነው። ታዲያ በዚህ የተፈጥሮ የጊዜ ሂደትና ሽኝት ውስጥ በሰዎች መካከል መቀያየምና መኳረፍም የሂደቱ አንድ አካል ሆኖ ሲወርድ ሲወራረድ ዛሬ ድረስ አለ። ግን አሮጌ ተብሎ የሚጠራው ዓመት መሽቶበት ለአዲሱ ዓመት ንጋት ሲፈነጥቅ ሰዎችም ራሳቸውን በይቅርታ አድሰው በአዲስ መንፈስ አዲስ ዓመትን ለመቀበል መዘጋጀት የበዛ ልምድ ነው። በተለይ ደግሞ ለኢትዮጵያውያን በ13ኛ ደረጃ የምትቆጠረው የጳጉሜ ወር የበረከትና የመመራረቂያ እንደሆነችም ይታመናል። ለዚህም አምስቱን የጳጉሜ ቀናት ለበረከትና ቁም ነገር ይውሉ ዘንዳ በይቅርታ ቀዳሚነት መርሃ ግብሩ ተጀምሯል።
በዚህ የእግዚአብሔር ምርቃት የሆነው 13ኛ ወር ላይ የምርቃት የመመራረቅ ወር ነው። በሱ ላይ አምስቱን ቀናት ይቅርታን በማስቀደም መሰረታዊ በሆኑ ቁም ነገሮች ዙሪያ ለመዘከር የተዘጋጀው ስነ ስርዓት ላይ ለመገኘት በመቻሌ የተሰማኝን ከፍተኛ ደስታ ለመግለጽ እፈልጋለሁ።
ጨለማው ጭጋጋማው ወራት ተሻግረን ብሩህ ሰማይ እንድናይ ላበቃን ፈጣሪያችን የምናደርሰው የምስጋና ጸሎት አፍ ተልብ ሆኖ ይሰምር ዘንድ በቂምና በጥላቻ የወየበ ልቦናችንን በይቅርታ ልናጸዳው ይገባል።
የይቅርታ ቀንን አስመልክቶ በተዘጋጀው መርሃ ግብር ላይ ንግግር ያደረጉት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ሀገር ያለ እሴት ሰውም ያለ እሴትና ሞራል ግንባታ ምንም ነው ብለዋል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ በበኩላቸው ይቅርታ ከቃል አልፎ በተግባር ይታይ ዘንዳ በይቅርታ በምስጋናና በአብሮነት ተስፋ ብስራት ለመሻገርም ይቅርታ ብለናል፣ ይቅርታችሁንም እንቀበላለን ብለዋል።
ስናገለግላችሁ ቅር ላሰኘናችሁ፣ ላሳዘንናችሁ የከተማ አስተዳደሩን በመወከል በዚህ የምህረት ወር ተብላ በምትታወቀው ወርሃ ጳጉሜ መጀመሪያ ቀን ላይ ቆሜ ይቅርታ እንድታደርጉልን በታላቅ አክብሮት እጠይቃለሁ። ይቅር ባይነት የጠንካሮች ኒሻን ነው። ይቅርታ ኃያል ነውና ጠጣር ልብን ያሸንፋል። ይቅር ለማለት የፈጠንክ እና የተጋሁን የሚለው ኃይለ ቃልም የሁሉም ሃይማኖትና ሃይማኖታዊ አስተምሮ መሰረት መሆኑ እናውቃለን።
ሀገር ያለ ሰው ምንም አይደለም። ሰውም ያለ እሴትና የሞራል ግንባታ፣ የጸና እምነትና ስነ ምግባር የትም ሊደርስ ይችላል ብዬ አላምንም። የሚያምንበት፣ የሚመራበት፣ የሚያከብረው፣ የሚፈራው፣ የሚጠነቀቅለት ስነ ምግባራዊ መርህን መጠበቅ አለበት።
ሁሉም የኔ የሚላቸውን እሴቶች ነፍስ ሲዘራባቸው፣ ሲጠብቃቸውና ሲንከባከባቸው የጋራ መግባባትና ብሔራዊ ጥቅምን አንድ ሆኖ ለማስከበር የሚቻለው በዚህ ነው የሚሉት ፕሬዝዳንቷ፣ በስርዓት መምጣትና መሄድ ምክንያት የሀገራዊ ጥቅምን ለድርድር አሳልፎ የማይሰጥ ትውልድ ማፍራት የሚቻለውም ይህ ሲሆን ነው ብለዋል።
በሁኔታዎች መለዋወጥ፣ በግለሰቦች ወይም በስርዓቶች መሄድና መምጣት ሊቆራረጥ የማይችለው፣ በኢትዮጵያ ጥቅሞች ላይ ሊደራደር የማይችል ወጣትና ዜጋ የሚፈጠረው እንዲህ ሲሆን ነው። ሀገሩን የሚያከብር፣ የሀገሩን ሰንደቅ ዓላማ የሚያስቀድም፣ ሀገር ትውደም ብሎ አደባባይ የማይወጣ ትውልድ መፈጠር የሚችለው።
ግለሰብ፣ ቤተሰብ፣ ማህበረሰብ ብሎም ሀገር መልካም ዘር ዘርቷልና የዘራውን አብዝቶ ማጨዱ፣ ከጎተራውም አስቀምጦ ሲያሻው ለራሱ ሻገር ሲልም ለጎረቤቶቹ ሰላምን፣ መከባበርን፣ መረዳዳትን፣ ፍቅርንና ብልጽግናን ያለ ስስት ያካፍላል።
ይቅርታን ዓመት ጠብቀን የምንከውነው ሳይሆን በየዕለት ተዕለት ተግባራችን መሃል ሁሉ የተለመደ የባህሪያችን መገለጫ ሊሆን እንደሚገባም ተነስቷል። ይህም በሕግ የሚመራና በእውነተኛ ይቅርታ የሚያምን ትውልድ ለመፍጠርም እድልን ይፈጥራል ተብሏል።
እውነተኛና ከልብ የመነጨ ይቅርታን የሚሰጥ እና የሚቀበል ግን ደግሞ በሕግ የሚመራና የሕግ የበላይነት ላይ የማይደራደር ማህበረሰብ ይፈጥራል። መበደል ከፈጣሪ ጋር መጣላት ነው ብዬ በጽኑ አምናለሁ።
ፍጹምነት የሰው ልጅ ባህሪ አይደለምና ለይቅርታ የተዘጋጀ ልብ ይኑረን። ያለ ፍቅር ይቅር ባይነት፣ ያለ ይቅር ባይነት ፍቅር፣ ፍቅር ማሰብ አይቻልምና ይቅርታችን የበዛ ይሁን።
ከልብ ይቅርታ ያደረጉልንን ዳግመኛ እንዳንበድላቸው አካሄዳችን ሁሉ በማስተዋል ይሁን።